ሰው የለም። ዝግ ስብሰባ ነው። ምን እናደርግ አሉ። ውስጡ ጥበብ እግዚአብሔር ነው። የሚፈለግበት ቦታ ላይ እስከሚደረስ ድረስ እግዚአብሔር ዝም ይላል። ትዕግስቱን መናገር ነው። ለምንድን ነው እስራኤላውያን የተሸነፉት? ምንድን ነው ምክንያቱ? ታቦተ ጽዮን በቀጥታ ትምጣልን አሉ። ማን ትምጣልን? እሷን ይዞ ማሸንፈት የለም የለም፣ እሷ ትምጣል። ታቦተ ጽዮን መሳሪያችን እሷ ናት አሉ። ትምጣ። ሁሉም ተስማሙ። መልእክተኞችን ወደ ታቦተ ጽዮን ላኩ። ውስጡ ጥበብ እግዚአብሔር ነው። አፍኒንና ፊናስ ሊቃነ ካህናት ናቸው። ጽዩአነ ምግባር የተባሉ ምግባራቸው የከፋ እግዚአብሔርን እያገለገሉ እግዚአብሔርን የማያውቁ ሶስት ትልልቅ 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 ኃጢአት የሰሩ በሶስት ኃጢአት ሶስት መቅሰፍት ቁጣ የዘነበባቸው ለሕዝቡም የተረፈ እውነተኞችን ካህናትን አይወክልም። እምነት ምግባር የሌላቸው ካህናት ሳይሆኑ ካህናትን የሚሉትን ነው። እነ ፊናስና አፍኒን የዘመናችን ፊናስና አፍኒስን ይመለከታል። ክህነት በብር የገዙ ለእግዚአብሔር ቤተ መቅደስ ለቃል ኪዳኑ ታቦት ክብር የማይሰጡ ቤቱን ቤተ መቅደሱን የጥቅም የገንዘብ ቤት ያደረጉ በአባታቸው በኤሊ መንገድ ያልሄዱ ጽዩአነ ምግባር ነው የሚላቸው። ወደቂቀ ኤሊሰ እኩያን እሙንቱ የኤሊ ልጆች የከፉ ናቸው ይላል። ልጆቻችን ከክፋት ይሰውርልን። አባት የሚያሰድብ ትውልድ ከሆነ አስቸጋሪ ነው። የዛ የክፉ ልጅ የክፉ አባት፣ የዛ የጨካኝ የሌባዋ እናት እንዴት ትወጣለች? እንዴት ትገባለች እናት? ታዲያ ታቦተ ጽዮን ካልመጣች አይወጡም፣ ካልወጡ በጦር ተደብድበው አይሞቱምና ታቦቷ ትምጣ አለ። ቅጣት ሊመጣ ነው። እስካሁን ህዝቡ ነበር ያለቀው። አሁን ደግሞ እንጠንቀቅ፣ ከአፍኒን ከፊናስ መንገድ እንውጣ። ታዲያ ወዲያውኑ ታቦተ ጽዮን መጣች። ሰምታችሁኛል። ይሄ ዛሬ ነው የሚተረከው። ታሪኩን ቀንጨብ አድርጌ ነው የምነግራችሁ። ታቦተ ጽዮን መጣች። እስቲ መጣች የሚለው ላይ እዚህ ላይ እናቁመውና አፍኒና ፊናስ ምንድን ነው ትልልቅ ኃጢአት የሰሩት የሚለውን እኔ እግዚአብሔር እስራኤልን ጠላት ገሎ ባሕር ከፍሎ ደመና ጋርዶ 600 ሺህ ግማሽ ሚሊየን ሕዝብ ከግብፅ አውጥቷል። ከግብፅ ከወጡ በኋላ ያለ ስርዓት ያለ ሕግ እንዳይኖሩ እግዚአብሔር ሙሴን ወደ ተራራው ጠርቶ ሕግ ሰጥቷቸዋል። ታቦት ጽላት ሰጥቷቸዋል። ጸልየው እንዲድኑባት ሰውተው እንዲከብሩባት ታቦተ ጽዮንን ሰጥቷቸዋል። መናውን እያዘነበ መግቧቸዋል። ውሃውን ከአለት እያፈለቀ አጠጥቷቸዋል። ካህን ሲያልፍ ካህን፣ መስፍን ሲሞት መስፍን እየተተካ ስርዓቱ ሳይጎል ከኤሊ ደርሰዋል። ሙሴ 40 ዘመን መግቧቸው አልፏል። በሙሴ ኢያሱ ተተክቶ ምድረ ርስት አድርሷቸዋል። እንዲህ እንዲህ እያለ ክህነትና ክህነት ከምስፍና ንጉስም ካህንም፣ ይሄ በድሮ ጊዜ ካህንም ንጉሱም እግዚአብሔር አገልጋይ ነበር። አሁን የለም። ክህነት ከምስፍና አስተባብረው ይዘው ነበር የሚኖሩት አባት እነ ሳሙኤል። አሁን ክህነት ሌላ ያው ምስፍናም ሌላ ሆኗል። ቤተ መንግስቱና ቤተ መንግስቱ አልተገናኙም። ድሮ ጊዜ አንድ ነው የሚወርደው።
ከምስፍና አስተባብሮ ይዞ ኤሊ እስራኤልን 40 ዘመን ገዛ። 40 40 ዘመን ነው ድሮ አባቶቻችን የሚገዙት ለሰሎሞን ለዳዊት። እንዲህ እንደ ዛሬው 5 ዓመት ገዝቶ ሌላ እንደገና ተመርጦ ደግሞ እንደገና ደግሞ በምርጫ አይደለም፣ 40 ዘመን ይገዙ። እድሜያቸው ረጅም አረጀ ይላል። እየሰማችሁ ነው። 98 ዓመት ላይ ደረሰ። ስንት ዓመት አረጀ? አሁን ከዚህ በኋላ እንግዲህ እንደ ልብ እየተንቀሳቀሰ እያየ እየሰማ ፍርድ መፍረድ አይችልም። ተተኪ ያስፈልገዋል። ሁለት ልጆቹን ምሉና ዱግ አድርጎ ሾማቸው። ዋናና ምክትል፣ ቀኛዝማች ግራዝማች አድርጎ ልጆቼ በሉ፣ እኔ በሄድኩበት መንገድ ሕዝቡን ምሩ ብሎ ሾማቸው። እነሱም እግዚአብሔርን በደሉ ይላል። እግዚአብሔርን ከመበደል እግዚአብሔር ይሰውረን። ሰውን ሰው ቢበድለው በእግዚአብሔር ያስታርቁታል። እግዚአብሔርን ቢበድሉ በማን ያስታርቁታል? እዚሁ ላይ ተጽፏል። ሳሙኤል ላነቡት። ለእመ አበሰ ሰብእ ላዕለ ቢጹ ይጼልዩ ሎቱ በስመ እግዚአብሔር። ሰው ከእግዚአብሔር ጋር ከተጣላ ማን ያስታርቀዋል? ወገኖች፣ በማርያም በገብርኤል ተብሎ ሰው ከሰው ጋር ቢጣላ ያስታርቁታል። ከእግዚአብሔር ጋር እንዳንጣላ እግዚአብሔር ይታረቀን። የሊቀ ካህናቱን ስርዓት አፈረሱ። አንስተ እስራኤልን አስነወሩ። በቤተ መቅደስ ይበራ የነበረውን መብራት ቆረጡ። ሶስት ኃጢአት። በደሉን ሊቃውንቱ ይዘረዝሩታል። የመጀመሪያው አንስተ እስራኤል፣ የእስራኤል ሴቶች ዕጣን ጧፍ ይዘው እጅም ለመንሳት ለጸሎት ወደ ቤተ መቅደሱ ሲገቡ፣ ደጅ ለመጥናት ወደ ቤተ እግዚአብሔር ሲመጡ እየጎተቱ ፈቃዳቸውን ያደርጉ ነበረ ይላል። ከዚህ ይሰውራል። ቤተ መቅደሱን የበደል የኃጢአት የርኩሰት ስፍራ አድርገውታል። እንዴት ነው 34,000 ታዲያ በአንድ ቀን የማይረግፈው? ሁለተኛው እንደውም ግዕዙ ወይሰክቡ ምስለ አንስተ እስራኤል እለ ይቀውማ ኀበ ኆኅተ ደብተራ ዘስምዕ ነው የሚለው። ቅድም ትርጉሙ ስላልኩት። ሁለተኛው የሊቀ ካህናቱን ስርዓት አፈረሱ። እየሰማችሁ ነው። የሊቀ ካህናት ስርዓት ምንድን ነው ካልን ደሙ ፈሶ ስቡ ጢሶ የተረፈው በበገ ፈጅ፣ በላመ ፈጅ ማለት ጎላ ማለት ነው። ወጥ የሚቀቀልበት በገ ፈጅ ይባላል። በጉላሙ ምኑ እንግዲህ ጾም ስለሆነ በደንብ አላብራራውም። እሱ አካባቢ ምስር በሉት፣ በዛ ተኩት። በገ ፈጅ ስትሉ እንደው እንዲህ ታስቦ ነው ወይ ወረርሽኝ እንዳትሉ፣ እሱ ነው አሁን መቀቀያው ማለት ነው። ለእኔ ትርጓሜ ቃል እንዳለ ይመጣል፣ በዛው እንደወረደ ይመጣል። እንደወረደ ቡና ነው የምትሉት፣ በዛ ይወርዳል። በዛ ነው የሚተረጎም። በዚህ ስርዓት በድስት ይቀቅሉታል። ወያመጽእ ወልደ ካህን መሖስሰ ብርት ዘሠለስቱ ልሳናቲሁ፣ ሶስት አፍ ያለው እንደ ማንኪያ መሳይ ጉጠት ያመጣና ከዛ ከድስቱ ስቡም ጢሷል፣ ደሙም ፈሷል። ያንን በዕቃ ይዞ አምጥቶ ለሰዋዒው ለሊቀ ካህኑ ለካህኑ ይሰጠዋል። ይህ ስርዓት ነው። በዚያ ወቅቶ መጀመሪያ ይሰጠዋል። የደረሰውን ይዞ ይሄዳል። አፍኒና ፊናስ ግን ምን አደረጉ? ደሙ ሳይፈስ ስቡ ሳይጤስ በጉልበት እየመጡ ያንን እየዛቁ እየነጠቁ እየነተፉ መውሰድ ጀመሩ። ስርዓት አፈረሱ። ዛሬ የንጥቂያ ዘመን ሆነ። ልብላው ልዋጠው ሆነ፣ ልጉረሰው ሆነ። ለእግዚአብሔር ልቦና ይስጠን። ንጥቂያ ዝርፊያ እና አፍኒና ፊናስ መጥተው እንዲህ ይሉታል ለሊቀ ካህናቱ ጠብሰህ የምንሰጠው ስጋ ስጠን።
ሀበኒ ሥጋ ዘእጠብስ።